ሰላም ሰላም፣ ውድ የተከበራችሁ የቻናል የተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ደግሞ እነዚህ ምርጥ ጓደኛሞችን ይዤላችሁ መጥቻለሁኝ። ያው ሀሰንንና ብሩኬን የማያውቃቸው የለም። ነገር ግን ዛሬ ሀሰን ወሳኝ የሆነ መልእክት ለብሩኬ ስላስተላለፈ እኔ ከዛ እስቲ ምን ያክል ትምህርት እንወስድበታለን፣ ምን ያክልስ እውነተኛ ጓደኛ አለ በአሁኑ ጊዜ እንደ ራሳችን የሚያስብልን፣ በቃ እንደ ራሳችን የሚሆንልን ሰው አለን እስኪ ምናምን ነገር በሚል ይህንን ሀሳብ share ላደርግላቸው በማለት እና ሀሰን ለብሩኬ የኔ ውድ ጓደኛ፣ የኔ ምርጥ ወንድም፣ የኔ መካሪ፣ የኔ ተጨናቂ፣ አንተ ከሌለህ ይከፋኛል። አንተ በሄድክበት ሁሉ እኔ አለሁ። በጣም የምትለይብኝ ወንድሜ ነህ። ብዙ አመት ኑርልኝ። አንተ በህይወቴ ስላለህ ደስተኛ ነህ። ያኒ አንተ በህይወቴ ስላለህ እኔ ደስተኛ ነኝ ማለት አንተ ከኔ ጋር ስላለህ፣ በእኔ ውስጥ ሀሳቤን ስለምትረዳኝ፣ ችግሬንም ስለምትረዳኝ፣ ያኔ እውነተኛ ጓደኛዬ ስለሆንክ በእኔ ውስጥ በእኔ ህይወት ውስጥ ስንል እንደዛ ማለት ነው። እና ደስተኛ ነኝ ሲል መልካም ምኞቱን ገልጦለታል። Wow! መጀመሪያ ቤተሰብ ውዶቼ ሰው ይስጣችሁ በህይወታችሁ። ሰው ፈጣሪ ከሰጣችሁ ሰው አያስፈልገኝም እንላለን። እውነት ሰው ያስፈልጋል። በዚህ ምድር ላይ ስንኖር እንደ ራሳችን የሚሆንልን ሰው አንድ ሰው ራሱ ያስፈልገናል። ሰው አያስፈልገንም ምናምን የምንልበት ሰዓት አለ። ሰውማ በጣም ያስፈልጋል። ግን እኮ እንደ ራሳችን የሚሆንልን ሰው ካገኘን ያው ይሄንን የሚሰጠን ፈጣሪ ነው። ፈጣሪ ሰው ይስጠን። በቃ በዚህ በአዲሱ አመት እውነተኛ ሰው ይስጠን ነው ማለት የምፈልገው። ጭንቀታችንን፣ ሀሳባችንን፣ ችግራችንን ስናጣ የሚረዳን፣ በቃ ስንጨነቅ እውነተኛ ሰው ፈጣሪ ይስጠን። እና ያው አብሮነታቸው፣ አንድነታቸው፣ ጓደኝነታቸው በጣም ደስ የሚል የሚያስቀና ነው። ሴቱም ወንዱም በቃ እዛ ጋ ያሉት ሁሉም በአንድ ላይ በጣም ደስ የሚሉ ናቸው። በቃ በእምነት አይለያዩ ዝጋ በቃ ሰው በመሆናቸው ብቻ ነው እዛ ጋ ፍቅራቸው፣ ጓደኝነታቸው እና በጣም የሚያስቀና ናቸው። ያስቀናሉ። እና ሀሰንዬ ይጨምርላችሁ ፍቅራችሁን ነው ማለት ነው የምፈልገው። እናንተ መልካም ምኞታችሁን ተመኙላቸው ማለት ነው የምፈልገው። እኔ በዛ አጋጣሚ like share ማድረጋችሁን አትርሱ።